ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 9 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ፋኖ መሪዎች ጥሪ፣ የከሸፈው ሰልፍ፣ አሳሳቢ የፖለቲካ እስረኛ ሁኔታ፣ የፋኖ ወታደራዊ ጥቃት፣ መቀሌው ፍትጊያ፣ ህዝባዊ ተቃውሞና የካድሬ ምላሽ፣ የባህር ላይ ወንበዴዎች፣ ጀዋርና ፖለቲካው፣ ፖለቲካ እስረኞችና አሰቃቂ የሶሪያ እስር ቤት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የብልጽግናን ሰልፍ ለማጀብ የተንቀሳቀሰው የአማራ ክልል ማርሽ ቡድን በፋኖ ቁጥጥር ስር ወደቀ። አርበኛ ዘመነ ካሴ ስርዓቱ መሸነፉን በግልጽ ያረጋገጠ እርምጃ ነው ብሎታል።
አረ guys፣ አረ guys፣ አረ guys፣ እዛ ጋ ነው፣ እዚያ ጋ ነው። ይሄ ውጥ ፓትሮል ቆሟል። በቃ ተጀመረ፣ ተኩስ ተጀመረ፣ ተኩስ ተጀመረ። እግዚአብሔር በቃ አትሰሙትም? ስሙ ስሙ፣ ተኩስ።
አርበኛ ዘመነ ካሴ የብልጽግና ስርዓት በጠራው ሰልፍ ሽንፈቱን ማረጋገጡን አስታውቋል። በአማራ ህዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ ዛሬ በተለያዩ የአማራ ክልል ከተሞች የጠራውን ሰልፍ ተከትሎ በፋኖ በኩል የተወሰዱት እርምጃዎችና ሰልፉ ተጠልፎ ስርዓቱ የፈጸመው ግፍ ማውገዣ የሆነባቸው ቦታዎች ያሉ ሲሆን፣ በባህር ዳር የተወሰደውን እርምጃ ተከትሎ የአገዛዙን ሰልፍ ለማጀብ የወጣው የክልሉ ማርሽ ባንድ በፋኖ ቁጥጥር ስር መዋሉን የአማራ ፋኖ በጎጃም ምክትል ሰብሳቢ አስታወቀ። አርበኛ ዘመነ ካሴ ከዛሬው ሰልፍ በኋላ ስርዓቱ ተሸንፏል ሲል ባወጣው መልእክት አስተላለፈ። የብልጽግናን የጨረቃ ሰልፍ ሊያጅብና ሊያዳምቅ ለሳምንት ዝግጅት አድርጎ ወደ አደባባይ ሲወጣ የተገኘው የአማራ ክልል ፖሊስ ማርሽ ባንድ ቡድን ላይ እርምጃ ተወስዷል በማለት የማርሽ ባንዱ የሙዚቃ መሳሪያዎችና ቁሳቁሶች በሙሉ መሀል ባህር ዳር ላይ ተማርከዋል፣ መሳሪያዎቹም ለእኛ ትውልድ ኦርኬስትራ ባንድ ማጠናከሪያ እንዲሆኑ ተወስነዋል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አስታወቀ። ህዝብን በማስገደድ ሰልፍ ሊያስወጣ እናቶችን ሲያንገላታ የነበረና በከተማው የተከማቸና የጠላት ስብስብ ለመምታት 47 የእጅ ቦምብና 4 ከባድ ፈንጂዎች ጥቅም ላይ መዋላቸውን የገለጸ ሲሆን ተጨባጭ ውጤት ተገኝቷል ብለዋል። በዚህ እርምጃ የአገዛዙ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው የአድማ ብተናና ሚሊሻ አባላት እርምጃ እንደተወሰደባቸው ገልጾ አንድ ሚሊሻ በመሮጥ ላይ እያለ አባይ ገብቶ ቀርቷል በማለት ሁኔታውን ገልጿል። በአበልና በውትወታ የሰልፉን ሁኔታ እንዲዘግቡ ተጋብዘው ባህር ዳር የነበሩ የውጭ መገናኛ ብዙሃን ጋዜጠኞችም አርፈው እንዲቀመጡ በየሆቴላቸው በር እየተንኳኳ በተነገራቸው መሰረት ቀኑን በማረፊያ ክፍላቸው አሳልፈዋል ብለዋል። ይህ በእንዲህ እንዳለ ብልጽግና የጠራውን ሰልፍ አስታኮ ህዝቡ የራሱን እርምጃ ሲወስድ የነበረ ሲሆን በአንዳንድ ቦታዎች ላይ በግልጽ የስርዓቱን አፈና ጭምር እስከ መቃወም የደረሰ ሲሆን ከሰልፉ በኋላ አርበኛ ዘመነ ካሴ ባስተላለፈው መልእክት ስርዓቱ መሸነፉን በግልጽ የተረጋገጠበት ተጨማሪ እርምጃ መሆኑን ገልጿል። ስርዓቱን ያሸነፍን መሆኑን ከብልጽግና ቡድን በኩል ጥፍር ታክል ልቡ የሚጠራጠር ባተሌ ካድሬ ቢኖር የዛሬ ውሎ በህዝብ የተመታ ታሪካዊ ማህተብ ሆኖ ይወሰድ። በአብዮቱም በኩል ካሸነፍን የሰነበትን መሆኑን ማመን ያልቻለ አንድ እንኳን ቢኖር የዛሬው ቀን ድሉን ከህዝብ ጋር ከፍ አድርጎ ያበሰረበት ዕለት አድርጎ የጻፈው ሲል በዚሁ መልእክቱ አስታውቋል። ስርዓቱ ተሸንፏል። የበሰበሰው ቡድን ሽታ አፍንጫችን ስንሸፍን አይናችን በጋቢያችን ሸፍነ ነው ካልሆነ በስተቀር ስርዓቱ ተሸንፏል። በትውልዱ የድል ዋንጫ በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ እስከ ጉባያ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ያካለለ ብርቱ እግራችን ስንዝር ለመራመድ ስለምን አቃተው ካል እርሱ ትግሉን በአንድ መዋቅር ማሰር ስላልቻል ነው ይሆናል። የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። እዚህ ላይ እምበርታ ሲል የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የፋኖን አንድነት በተመለከተ ከዛሬው የከሸፈና የተጠለፈ ሰልፍ በኋላ ባወጣው መልእክቱ አስታውቋል። ፋኖ ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ የግዳጅ ሰልፉን በተመለከተ የአማራ ሕዝብ የአብይ አህመድን የድሮን ቦምቦች፣ የመድፍ አረሮች ተቋቁሞ እንደ ሰው መኖሩ የበሳጫቸው የብአዴን ርዝራዦች የሕዝብን ሰላም መንሳታቸውን ጠቅሶ ከጠዋት ጀምሮ በበርካታ ከተሞች ዜጎችን በማስገደድ ከቤታቸው እያወጡ ወደ ቀበሌያቸው በማስገባት ማጎር ጀምረዋል። በይፋዊ ጦርነት ያላሸነፉትን የሕዝብ ጥያቄ በአስገዳጅ ሰልፍ ሊያሸንፉ ቢሞክሩም መሳቂያ ከመሆኑ ውጭ የሚያተርፉት ነገር የለም በማለት ተገደው ሰልፍ ግቡ በተባሉ ወጣቶችና በአብይ ዙፋን ጠባቂዎች መካከል በተነሳ ግጭት ባህር ዳር አባይ ማዶ በተኩስ መናጡን እያንዳንዱ ድርጊት የአብይ አህመድ ተላላኪዎች ኃላፊነቱን እንደሚወስዱ አስታውቆ በእርግጥ የብልጽግናዎች ሰልፍ ከሽፏል። የተወሰኑ ከተሞች ላይ ተገደው የወጡ እናቶቻችን ፊታቸውን በነጠላ አሸንፈው ቀሳውስትም በመጎናጸፊያቸው ማንነታቸውን ከልለው መንገድ ላይ ታይተዋል። በእነኚህ ጥቂት ቦታዎች ላይ ሰዎች ለለቅሶ ቀብር የተሰባሰቡ የሚመስል ድባብ አለ። አፍረት የሌለው አጭበርባሪ ስርዓት ይህንን የድጋፍ ሰልፍ ብሎ ሊዘግብ ይችል ይሆናል። ድባቡ የሚያመለክተው ነገር ቢኖር በእርግጥም ብልጽግና በመቃብሩ አፋፍ ላይ መሆኑን ማሳየቱን አስታውቋል። ይህ በእንዲህ እንዳለ የዛሬውን የግዳጅ የብልጽግና ሰልፍ እንዲወጡ የተገደዱ ተማሪዎችና ነዋሪዎች ሳይቀር በተለያዩ አካባቢዎች ድምጻቸውን ከፍ በማድረግ የአብይ አገዛዝ ስልጣን አስጠባቂ ጦር ጨፍጫፊ መሆኑን ክልሉን ለቆ እንዲወጣና መከላከያ ሀገር ድንበር ማስጠበቅ እንጂ ንጹሐንን መጨፍጨፍ ተልዕኮው እንዳልሆነ ጭምር በመግለጽ ድርጊቱን አውግዘዋል። ህጻናትና ሴቶችን ደፋሪ መሆኑን ጭምር በማሳየት አብይ አህመድ በአማራ ህዝብ ልብ ውስጥ ሙሉ ለሙሉ መሞቱን በግልጽ የታየበት የተቃውሞ እንቅስቃሴ ተደርጎ ለድጋፍ የተጠራው ሰልፍ በተለያዩ ቦታዎች በግልጽ ታይቷል። ከነዚህ አብነቶች መካከል በሸዋና በጎጃም የተለያዩ አካባቢዎች የተደረጉት ሰልፎች በዋቢነት የሚጠቀሱ ሲሆን ካድሬዎች ተቃውሞ ድምጾችን ተከትሎ ሰልፎች ያለ ጊዜያቸው እንዲበተኑ በማድረግ በሰልፉ ላይ ተቃውሞ አስተባብረዋል ያሏቸውን ለማሰር ሲራወጡ ተስተውለዋል።
ሰሞኑን ጊዜያዊ እገዳ ተጥሎባቸው ዳግም ወደ መደበኛ ስራቸው እንዲመለሱም ከተፈቀደላቸው ሶስትም የሲቪክም ተቋማት መካከል አንዱ የሆነው የመብትና የዲሞክራቲክ ማዕከሉ ወይም በእንግሊዝኛው ምህጻረ ቃል ካርድ ዳግም እገዳም ተጣለበት። መንግስታዊ የኢትዮጵያ የሲቪክም ተቋማት ባለስልጣን ባወጣው መግለጫም ካርድ ስህተቱን እንዲያስተካክል ማስጠንቀቂያ ቢሰጠውም ይህንን ስህተቱን ለማረም ባለመቻሉም ከማንኛውም መደበኛ ስራው እንዲታገድ ተደርጓልም ብሏል። ቀደም ሲል በቂ መረጃና ማስረጃም ሳይኖር ሶስት መንግስታዊ ያልሆኑ የሲቪክም ድርጅቶችን በማገድም ድርጅቶቹንና ሰራተኞቹን አስፈላጊ ላልሆነ እንግልት የዳረገው መንግስታዊ የሲቪል ተቋማትም ተቆጣጣሪ ባለስልጣን ለተከተለው ህገወጥም ስራ የሰብአዊ መብትም ተሟጋቹ ሂውማን ራይትስ ዎችን ጨምሮ በርካታ የሰብአዊ መብትም ድርጅቶችና አገራትም እርምጃው በኢትዮጵያ ውስጥም ከጊዜ ወደ ጊዜ እያሽቆለቆለና እየተጣበበ ለመጣው የፖለቲካ ምህዳርና የሲቪክ ተቋማት እንቅስቃሴ አስቸጋሪ ያደርገዋል የሚል ተቃውሟቸውን ማሰማታቸውና መንግስትም አቋሙን እንዲቀይር መጠየቃቸው አይዘነጋም።
የአማራ ፋኖ ሸዋ እዝ ክልከላው ተጠናክሮ እንደሚቀጥል አስታውቋል። በደብረ ብርሃን መራቤቴ ዓለም ከተማና ነዋሪ ከተማ ላይ በሚገኙ የአገዛዙ ካምፕና ቁልፍ ምሽጎች ላይ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። የአማራ ፋኖ ሸዋ እዝ ደብረ ብርሃን መራቤቴ ዓለም ከተማና ነዋሪ ከተማ በሚገኙ የአገዛዙ ቁልፍ ምሽጎች ላይ ከትላንት ምሽት ጀምሮ የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን ዛሬ ታህሳስ 9 ቀን 2017 ባወጣው መግለጫ አስታውቋል። ትላንት አመሻሽ ላይ ወደ ደብረ ብርሃን ከተማ ዘልቆ የገባ የአማራ ፋኖ ሸዋ የልዩ ዘመቻ አባላት የምኒልክ ክፍለ ከተማ በተለምዶ 03 ጽህፈት ቤት ተብሎ በሚጠራው ስፍራ ተሰብስበው የዛሬውን ሰልፍ እንዴት እናሳካ በማለት እየተወያዩ ባሉ ባንዶች ላይ በድንገት በሰነዘረው ተደጋጋሚ የቦምብ ጥቃት በስርዓቱ አሽከሮች ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። በሌላ ግንባርም የአማራ ፋኖ ሸዋ ዕዝ ናዶ ክፍለ ጦር መግደላ ጽናት ብርጌድ የልዩ ተወርዋሪ ሰራዊት አባላት መራቤቴ ዓለም ከተማ በሚገኘው የአገዛዙ ዙፋን አስጠባቂ አራዊት ሰራዊት ካምፕ ላይ በከፈቱት ድንገተኛ መብረቃዊ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ ከማድረሳቸውም በላይ ይህን ያህል ሰራዊት ከተማውን እንዲጠብቅ አድርገን የገቡት ከነሱ ጋር የሚሰራ ሰው አለ፣ ማጣራት አለብን በማለት በፖለቲካ አመራሩና በጸጥታ መዋቅሩ መካከል ጭቅጭቅ መፈጠሩን ለማወቅ መቻሉን የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው በዚሁ መግለጫ አስታውቋል። በተመሳሳይ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድና የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ራስ አበበ አረጋዊ ብርጌድ የተወርዋሪ ቡድን አባላት ዛሬ ንጋት ጀምሮ እነዋሪ ከተማ በሚገኘው ያገዛዙ ኃይል ክምችት ላይ መደበኛ ውጊያ በመክፈት እየተፋለሙ እንደሚገኙ ይኸው መግለጫ አስታውቋል። በሌላ በኩል የአማራ ፋኖ ሸዋ ዕዝ ከትላንት ጀምሮ እስከ ነገ ድረስ የሚቆይ ክልከላ ይፋ ማድረጉን በማስታወስ መመሪያው ነገም ተግባራዊነቱ እንደሚቀጥል አስታውቋል። የአማራ ፋኖ ሸዋ ዕዝ ወታደራዊና ፖለቲካዊ ኦፕሬሽን ለመስራት በሚል ከታህሳስ 8 ቀን 2017 ዓ.ም ጀምሮ እስከ ነገ ታህሳስ 10 ቀን 2017 ዓ.ም በመላው ሸዋ ሁሉም መንገድ ከትራንስፖርት ነጻ እንዲሆኑ በድርጅቱ ከፍተኛ አመራሮች መመሪያ መተላለፉን አስታውሶ በነገው ዕለትም መመሪያው ተግባራዊ የሚደረግ ሲሆን በተጨማሪም ሁሉም የትምህርት ተቋማት ከመማር ማስተማር ስራ ነጻ እንዲሆኑ መመሪያ የተላለፈ ሲሆን ወላጆችም ልጆቻችሁን ወደ ትምህርት ቤት ባለመላክና በመያዝ ትብብር እንድታደርጉ እናሳስባለን በማለት የአማራ ፋኖ ሸዋ ህዝብ ግንኙነት ዛሬ ባወጣው ተጨማሪ መግለጫ አስታውቋል። ይህንን በመተላለፍ ለሚደርሰው ችግር ድርጅታችን ኃላፊነት አይወስድም ያለው የአማራ ፋኖ ሸዋ ዕዝ ይህንን ክልከላ በመጣስ በሚንቀሳቀሱ አሽከርካሪዎች፣ የአሽከርካሪ ባለንብረቶች፣ የትምህርት ቤት ርዕሰ መምህራን፣ ሱፐርቫይዘሮችና የትምህርት ቤት ባለቤቶችና የትምህርት ጽሕፈት ቤት ባለሙያዎች ላይ እርምጃ ለመውሰድ እንገደዳለን ሲል ከወዲሁ አስጠንቅቋል። ይህ በእንዲህ እንዳለ በሸዋም አገዛዙ ይደግፉኛል ብሎ የጠራው ሰልፍን ወጣቶች በማስተባበር የጠለፉት ሲሆን በሰልፉ ላይ የአብይ አገዛዝ ስልጣን አስጠባቂ ጦር ንጹሐን እንደሚጨፈጭፍ፣ ሰላማዊ ሰዎችን ከመረሸን አልፎ ዝርፊያ እንደሚፈጽምና አገዛዙ ህዝቡ እንደበቃው ተቃውሟቸውን ያሰሙ ሲሆን አብይ አገዛዝ ገዳይ መሆኑን ስልጣን አስጠባቂው ራሱን መከላከያ ብሎ የሚጠራው ኃይል ክልሉን ለቆ እንዲወጣላቸው ጭምር ጠይቀዋል። ድጋፍ ተብሎ የተጠራው ሰልፍ በአንዳንድ ስፍራዎች በግዳጅ ከወጡ ነዋሪዎች በተጨማሪ የአገዛዙ ስልጣን አስጠባቂ ጦር አባላት ጭምር እንደ ሰልፈኛ እንዲሰለፉ ትዕዛዝ የተሰጣቸው ሲሆን ሚሊሻዎችና አድማ ብተናዎች ሰልፈኛ መስለው በመቀላቀል የተንቀሳቀሱባቸው ቦታዎችም የፋኖን እርምጃ ተከትሎ ያሰቡት እንዳልተሳካ ታውቋል።
የኦሮሞ ፌዴራል ኮንግረስ ወይም ኦፌኮ ከፍተኛ አመራሩ አቶ ጀዋር መሐመድ መላው የኢትዮጵያ ሕዝብን አስተባብሬ ወደ ትጥቅ ትግል እመለሳለሁ በማለትም ቀጣዩ አቋሙን ገለጸ። Oromo First የሚለውን መፈክርን በቅድሚያ በማቀንቀን ከ6 ዓመት በፊትም የቄሮን ትግል ከመሩት የኦሮሞ ወጣቶች መካከል በፊት አውራሪነት በብዙዎች ዘንድ የሚታወቀው አቶ ጀዋር ናይሮቢ ኬንያ ውስጥ ከቢቢሲ አፋን ኦሮሞ ፕሮግራም ጋር ዛሬ ባደረገው ቃለ ምልልስ አዎ ቀደም ሲል የኦሮሞ ሕዝብ በብዛት በመበደሉ ኦሮሞ ቅድሚያ ወይም Oromo First ብያለው። አሁን ግን መላው የኢትዮጵያ ሕዝብ በመበደሉ መላው የኢትዮጵያ ሕዝብን በማስተባበርና በማደራጀት ወደ ትግሉ እመለሳለሁ፣ ይህንንም ስርዓትን እንለውጠዋለን ሲል በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና ፓርቲ ጋር ያለውን ተቃርኖ በግላጭም ገልጿል። ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በርካታ ባለስልጣናት ጋር ተጠርጥሮ ከአንድ ዓመት በላይ በእስራት የቆየው በኋላም ያለ ጥፋተኝነትም ክሱ የተሰረዘው ጀዋር ትላንትና በትግላችን ያመጣነው የራሳችን ጠማማ አምጥተን በህዝባችን ላይ ስላስቀመጥን ይህንን የኛኑ ጠማማን ካልተቃና ይቃናል፣ ካልተቃና ግን ከስሩ ነቅለን እናስወግደዋለን ሲል አቋሙን ገልጿል። በአማርኛም አልጸጸትም በአፋን ኦሮሞ ሂንጋቡ የተሰኘ መጽሐፍን በመጪው ሐሙስም ወይም በፈረንጆቹ December 19 2024 ናይሮቢ ኬንያ ውስጥ የሚያስመርቀው በቀጣይነትም ወደ አውሮፓም ፓሪስ ፈረንሳይና መሰል አገራትም ጉዞ የሚያደርገው ጀዋር መሐመድ ይህንን መንግስትን በኃይል ለመጣል ትችላለህ ወይ የሚል ጥያቄም ከቢቢሲ ራዲዮ አዘጋጇም አስሊ ጋልጊሎ ለቀረበለትም ተከታይ ጥያቄ ህዝብ ከተባበረ የማይቻል ነገር የለም የሚል ምላሽም ሰጥቷል።
የአማራ ፋኖ በጎጃም በተለያዩ ግንባሮች እየወሰደ ያለውን ወታደራዊ እርምጃ አጠናክሮ መቀጠሉና የአገዛዙን ሰልፍ ማክሸፉን አስታወቀ። በባህር ዳርና በሌሎች ቦታዎችም የተሰነዘሩ ጥቃቶች ውጤታማ መሆናቸውን ገለጸ። የአማራ ፋኖ በጎጃም በአማራ ሕዝብ ላይ ጦርነት ያወጀ አብይ አገዛዝ ደግፉኝ በሚል ለመጥራት የሞከረው ሰልፍ ሙሉ ለሙሉ መክሸፉና በተለያዩ ቦታዎች የወሰዳቸው ወታደራዊ እርምጃዎች ውጤታማ መሆናቸውን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በሰጠው ማብራሪያ ገለጸ። በባህር ዳር ጨምሮ በተለያዩ ቦታዎች የተወሰዱ ወታደራዊ እርምጃዎች የአማራ ሕዝብ የሚገለውን ስርዓት መቃወሙን፣ ለፋኖ ያለውን ድጋፍ መግለጹን አብራርቶ ሕዝብና ፋኖ አንድ መሆኑን ዳግም ያረጋገጠ እርምጃ መሆኑን ገልጿል።
አመሰግናለሁ። ዛሬ እንግዲህ በታህሳስ 9 ቀን በብልጽግና ስራ በኩል ተጠርቶ የነበረው ሰልፍ ሰራዊታችን በተደረገ ተጋድሎ ሙሉ በሙሉ ማክሸፍ ችለናል። ጠላት አቅዶት የነበረውን እቅዶች ሊያሳካቸው አስቧቸው የነበሩ ዓላማዎች ፋኖ ባሰበው ልክ በመስራት የፋኖ ዓላማ ተሳክቷል። የጠላት እቅድና ዓላማ ደግሞ ሙሉ በሙሉ ከሽፎበታል። በተለያዩ ቦታዎች በየወረዳው ጥሪ ለማድረግ ሰልፍ ለማድረግ ተሞክሮ ነበር፣ ግን አልተቻለም። እንግዲህ የጠላት ዛሬ አስቦት የነበረው ሰልፍ ያልተሳካው ወይም ውድቅ የተደረገው በሁለት መሰረታዊ ምክንያቶች ነው። አንደኛውና ዋናው ህዝቡ በራሱ ይህን ሰልፍ ስለማይፈልገው፣ ሰልፉ ሳይሆን ብልጽግና ስርዓት ስለማይፈልገውና ስለሚጠላው፣ ብልጽግና ስርዓትን አይደለም የሚደግፈው አይደለም ኑርልኝ ብሎ የሚያከብረው ቀርቶ ሙሉ በሙሉ የሚቀብረው የሚያጠፋው ስርዓት ነው። ማን? የአማራ ህዝብ። ስለዚህ ህዝቡ ብልጽግና ስርዓትን ስለማይፈልግ የሰልፉ ተባባሪ ባለመሆኑ አይደለም የሰልፉ ተባባሪ ሊሆን በዚህ የሚሰለፈውን አካል ሁሉ ለማጥቃት የራሱን አቋም ይዞ ተሰልፎ ስለነበረ አንድ በዚህ ነው። ሁለተኛው ሰልፉ ያልተሳካው የፋኖ ሰራዊታችን ባደረገው ተጋድሎ በሰራነው ስራ ጠላትን አሽመድምደን ያሰበውን እንዳያሳካ መቆሚያ መቀመጫ እንዳያገኝ ባደረግነው ጥረት ነው። ለፋኖ ሰራዊታችንም ለህዝባችንም ከወዲሁ ትልቅ አክብሮትን ምስጋናም አለኝ። በተለያዩ ቦታዎች ሙከራዎች ተደርገዋል። በትንሹም ቢሆን በየቦታው ባሉ ትንንሽ ካድሬዎች አንዳንድ ቦታ ሚሊሻውን እና የሚሊሻ ቤተሰቦችን ሲቪል ልብስ እያለበሱ በተለይ ሚሊሻውን ሲቪል ልብስ አልብሰው ከፊት እንዲመራ ባነር እንዲይዝ አድርገውታል። የሚሊሻ ቤተሰቦች፣ የካድሬ ቤተሰቦች አብረው የሰልፉ አካል እንዲሆኑ ተደርገዋል። ባህር ዳር ላይ በተለይ በትልቁ ሰልፍ ሊያሰልፉ ሊያንቀሳቀሱ ሞክረው ነበር። ግን እኛም በሰራነው ስራ በተለይ አንደኛ ክፍለ ጦር ትልቁ ስራ ሰርቶ ጠላትን አሽመድምዶ የጠላትን እቅድ እንዳይሳካ ማድረግ ችሏል። ለምሳሌ እንግዲህ ባህር ዳር ላይ በተለይ የባህር ዳር ብርጌድና የጣና መብረቅ ብርጌድ እንዲሁም የባህር ዳር ውስጥ የከተማ ውስጥ አናብስቶች ተኩላ ተብሎ የተሰየሙት በሰሩት ኦፕሬሽን ነው የጠላት እቅድ የከሸፈው። ባህር ዳር ለምሳሌ ሁለተኛ ጣቢያ ላይ ባደረስነው የቦምብ ጥቃት አራት ፖሊሶች ላይመለሱ ተሸኝተዋል። አራተኛ ጣቢያ ላይ ባደረስነው ጥቃት ቁጥሩ ያልታወቀ የጠላት ኃይል በተለይ ፖሊስና አድማ ብተና ላይ ትልቅ ጉዳት ማድረስ ችለናል። አባይ ማዶ ዲያስፖራ መገንጠያ አካባቢ አራት አድማ ብተና ላይመለሱ ሲሸኙ ሶስት አድማ ብተና ቁስለኛ ተደርጓል። ወደ ሽንብጥ ወይም ወደ ቀበሌ 13 ዲሽቃ ጭኖ ሲንቀሳቀስ የነበረ አድማ ብተና ፓትሮል ላይ እንዳለ ፓትሮሉ ጭምር ተመቶ አራት ቁስለኛ አንድ ሙት ተደርጓል። የተባበሩት ማደያ ላይ ባደረስነው ጥቃት እዛ አካባቢ መሽጎ ወይ ደግሞ እዛ አካባቢ ጥበቃ ላይ በነበረ ፖሊስ አድማ ብተናና ሚሊሻ ላይ በነበረው ጥቃት ሶስት የአገዛዙ ወንበር አስጠባቂዎች ሲሸኙ አምስቱ ቁስለኛ ተደርገዋል። ቀበሌ 14 ሶስት የአገዛዙ ወንበር አስጠባቂዎች እስከ ወዲያኛው ሲሸኙ አንድ ቁስለኛ ተደርጓል። በተመሳሳይ አዲሱ መናኸሪያ አካባቢና መሰል ቦታዎች ላይ ሰባታሚት አካባቢ ተመሳሳይ ስራዎችን ሰርተናል። እንደ ጥቅል ስንወስደው ባህር ዳር ላይ ሙሉ ዙሪያ ገባውን በፋኖ ታጥሮ በፋኖች ትልቅ ስራ ሲሰራ ውሏል። በዚህም እንዳልኩት ጠላት ሙሉ በሙሉ እቅዱን እንዳያሳካ ማድረግ ተችሏል። ጠዋት ላይ ባህር ዳር ላይ ለቀን ስራ ተነስተው ወደ ቀበሌ 14 በተለይ ልደታ የሚባለው አካባቢ ላይ ሲንቀሳቀሱ የነበሩ የቀን ሰራተኞች በአገዛዙ ታስረው ታፍነው ተወስደዋል። ሌሎች ቦታዎች ላይ በተመሳሳይ እናቶች ሲደበደቡ ውለዋል። ለምን አልወጣችሁም በማለት። ስለዚህ ባህር ዳር ላይ አንደኛ ክፍለ ጦር ትልቅ ስራ ሰርቶ ጠላትን ሙሉ ሙሉ ማሽመድመድ ችሏል። ሌላው እንግዲህ ጠላት ትልልቅ ሊሰራበት አስቦት የነበረው እንደ ደብረ ማርቆስ፣ ፍኖተ ሰላም፣ እንጅባራ ነበር። እሱ ላይም አልተሳካም። አዴት ላይ በተመሳሳይ የሻለቃ ንሙት ያዛቸው ብርጌዶች ዛሬ በአጋጣሚ አዴት ከተማ ላይ ገበያ ነበር። አዴት ከተማ በሳምንት 2 ቀን ገበያ ይውላል። በተለይ ሮብና ቅዳሜ ነው የሚውለው። ዛሬ ሮብ ስለነበረ ለገበያ የመጣውን ሰው በግድ አፈነው ወስደው ሊሸጥ የመጣውን እቃ ወይም ሌላ እንስሳት የሚሆን ሜዳ ላይ በትነው የእነሱ ሰልፍ አካል እንዲሆን ለማድረግ ሞክረው ነበር። ነገር ግን የሻለቃ ንሙት ያዛቸው ልጆች በሰሩ ስራ ህዝባችን ጠላት ያሰበውን ያህል ሳይንገላታ ሳይበደል አድርግ የተባለውን ነገር ሳያደርግ ጠላት አስቦት የነበረውን ሰልፍ መበተን ችለዋል። መራዊ ላይ የኮሎኔል ታደሰ ሙሉ ብርጌድ ልጆች መደበኛ ውጊያ በማድረግ በተለይ ሁለት ሻለቃ በማስገባት አይደለም ሰልፍ ሊደረግ ጠላት መሽጎ ከነበረው ካምፕ ላይ እንዳይቀመጥ በማድረግ በርካታው ሙትና ቁስለኛ አድርገውታል። ሞጣ በተመሳሳይ የመብረቁ ብርጌድ ጠላት አስቦት የነበረውን እቅድ አክሽፏል። በሞርተር የታገዘ ጥቃት በመፈጸም በጠላት ላይ ትልቅ ስራ መስራት ችሏል። መርጦ ለማርያም፣ ጎንቻ ወይም ግንደወይን ላይ፣ ደብረ ወርቅ፣ ቢቸና፣ ሉማሜ፣ ደጀን በተመሳሳይ ትልቅ ስራዎች ተሰርተዋል። እንግዲህ መርጦ ለማርያም ላይ በአካባቢ የሚንቀሳቀሰው የፋኖ ሰራዊት ትልቅ ስራ ሰርቷል። በተለይ አባይ ሸለቆ ብርጌድ ግንደወይን ላይ በተመሳሳይ አረንዛው ጎንቻ ብርጌድ፣ ደብረ ወርቅ ላይ ሶማ ብርጌድ፣ ቢቸና ላይ አባኮስተር ብርጌድ፣ ደጀን ላይ ዛምበራ ብርጌድ እና ሌሎች ቦታዎች ላይም ስማቸውን ያልጠቀሷቸው ቦታዎች ሁሉ በዚህ አካባቢ ያለው የፋኖ ሰራዊት ትልቅ ስራዎች ተሰርቷል። ጎንቻ ወይም ግንደወይን ላይና በተመሳሳይ እንጅባራ ላይ ተመሳሳይ ድርጊት ተፈጽሟል። እነሱ ከዚህ በፊት ተማሪው እናስተምራቸዋለን ብለው ሰብከው ሰልፍ ሊያሰልፉት ሞክረው ነበር። ነገር ግን ተማሪዎች ወደ ሰልፉ ከሄዱ በኋላ ጠላት እነ አብይ አህመድን፣ እነ ይልቃል ከፋለን፣ እነ ተመስገን ጥሩነህን እና ሌሎችንም ስም እየጠራ በአካባቢ ውስጥ ያሉትን ኮሎኔሎች፣ ጀነራሎች ስም እየጠራ ለመወደስ ሲሞክር ፋኖቹ አርበኛ ዘመነ ካሴ ይችላል፣ አርበኛ ዘመነ ካሴ ያሸንፋል እና መሰል መፈክሮችን አሰምተዋል። በተለይ እንጅባራ ላይ የጁኒየር ወይም የአንደኛ ደረጃ ትምህርት ተማሪዎች ይህን ስራ ሰርተዋል። በዚህም ጠላት ተደናግጦ ሙሉ በሙሉ ሰልፉን በትኖታል። እንደገና ደብረ ማርቆስ ላይ በተመሳሳይ ለማሰለፍ ሞክረው ከ20 እስከ 30 የሚሆን ሰው ይዘው ወጥተው ነበር። ነገር ግን በአንዲት እናት አማካኝነት ሰልፉ ተበትኗል። እናትየዋ አንተ 20 እና 30 አጃቢ ይዛችሁ እያነቀ እየወሰዳችሁ እየሰቀላችሁ ፋኖ እያየን እኛ ለእናንተ ሰልፍ አንወጣም፣ አቅም እንደሌላችሁ አይተናል፣ አረጋግጠናል ብላ ባደረገችው ቅስቀሳ ወጥ የነበረው ሁሉ ሰው ሙሉ አምጾ እንደገና ወደ እነሱ በመሄድ ሰልፉ እንዲበተን ተደርጓል። አካባቢ ላይ የነበሩት የንጉሥ ተክለ ሃይማኖት ብርጌድ እና የበረኛው ጅበላ ሙተራ ብርጌድ ትልልቅ ስራዎችን ሰርተዋል። ደብረ ማርቆስ ማለት ነው። ፍኖተ ሰላም ላይ በተመሳሳይ በሞርተር የታገዘ ውጊያም ነበር ያደረግነው። በዚህም በተለይ የአረንዛው ዳሞት ብርጌድና የገረመው ወንዳውክ ብርጌድ ልጆች ፍኖተ ሰላም ከተማ በመግባት በጠላት በከፈቱት ተኩስ የጠላትን እቅድ ማክሸፍ ተችሏል። ቡሬ በተመሳሳይ ቲሊሊ ዘንገና አካባቢ በተለይ የቲሊሊው ዘንገና ብርጌድ ትልቅ ስራ ሰርቶ አስቦት የነበረውን የጠላትን እቅድ አክሽፏል። ለሰልፉ ሲንቀሳቀሱ የነበሩ የሚሊሻ አባላትን ማርኳል። በተለይ ሁለት የፋኖ ሰራዊቶች ሶስት ሚሊሾችን ከነትጥቃቸው ማርከዋል። በዚህም ዘንገና ብርጌድ ሶስት የነፍስ ወከፍ መሳሪያና ሶስት የጠላት ኃይል ማርኳል ማለት ነው። በተመሳሳይ እነ እንጅባራና መሰል ቦታዎች ላይ ታስቦ የነበረው እቅድ ሳይሳካ ተደርጓል። ጠላት ፍጹም ይህን ሰልፍ ያልሞከረባቸውና ያላሰባቸው ቦታዎችም አሉ። ለምሳሌ ወደ ደጋዳሞት ጃዊ አካባቢ፣ ወደ ጎንጅ ቆላ በተመሳሳይ እና ሌሎች ቦታዎች ላይ አንዳንድ ቦታዎች ላይ ጠላት አላሰበውም። ቢያስበውም የሞከራቸው ሙከራዎች ሙሉ በሙሉ ከሽፈውበታል። እንደ ጥቅል ይህ ሰልፍ ህዝባችን ከኛ ጋር መሆኑ ያረጋገጥንበት፣ ጠላትን ሙሉ በሙሉ አንቅሮ እንደተፋው እንደማይፈልገው እኛም የፋኖ ሰራዊቶች ያረጋገጥንበት፣ ህዝባችን ከጎናችን እንደሆነ ማረጋገጥ ችለናል ማለት ነው። ለዚህም ለህዝባችንም ለፋኖ ሰራዊታችንም ትልቅ አክብሮት ምስጋናም አለን። እንበርታ፣ እንጠንክር። ጽናት ካለ አይደለም ብልጽግና ስርዓትን ማንም ምድራዊ ኃይል ከፊታችን አይቆምም። አማራ ያሸንፋል። ድል ለፋኖ። አመሰግናለሁ።
በትግራይ ክልል ውስጥ በፖለቲካዊ ተቃርኖ የሚገኙት የህዝባዊ ወያኔ ሓርነት ትግራይ ህወሓትም ከፍተኛ አመራሮች በመቀሌ ከተማ ውስጥ የመደቧቸው ከንቲባዎች በስራ ገበታ ላይ አለመገኘታቸው ተሰማ። በክልሉ ጊዜያዊ አስተዳደር በአቶ ጌታቸው ረዳ እና በህወሓት ፓርቲው መሪው በዶክተር ደብረጽዮን ገብረ ሚካኤል የሚመሩት ቡድን በመቀሌ ከተማ ውስጥ በተናጥል ሁለት የከንቲባ ሹሞች ቢሾሙም ቢሮዎችም ቢከፍቱም ሁለቱም ተግባር ላይ አለመዋላቸው የተገለጸ ሲሆን ሁለቱም የከንቲባ ጽህፈት ቤቶች በአሁኑ ወቅት ከተወሰኑ ሰራተኞች መውጣትና መግባት ውጪ ተዘግተው በጸጥታ ኃይሎችም ጥበቃ ስር በመሆናቸው በግምት ወደ 546 ሺህ የሚታሰበው የመቀሌ ከተማ ህዝብ ያለ ህጋዊ ከንቲባና ያለ ተገቢው አገልግሎት በችግር አረንቋ ውስጥ ይገኛልም ተብሏል። አንድ የመቀሌ ከተማ ነዋሪ በሰጡትም አስተያየትም እነዚህ የህወሓት ፖለቲከኞችም ትላንትም የሰሩት ወንጀልና ነውር ሳይበቃቸው አይምሯቸውን ለስልጣን በሚያደርጉት ሩጫም በመለወጥ የትግራይ ክልል ህዝብን ለበርካታም መራርናም ሰቆቃም ችግር እየዳረጉት ይገኛሉ በማለትም ቅሬታ ዘል አስተያየታቸውን ሰንዝረዋል። ለአቶ ጌታቸው ረዳም አስተዳደር እውቅና የነፈገው የዶክተር ደብረጽዮን ቡድን እርሱም በበኩሉ በአቶ ጌታቸው ረዳ ቡድን እውቅና በመነፈጉም በትግራይ ክልል ውስጥ ይሰፍናል የተባለው የሰላም አየር እንዳይቀዛቀዝም ትግራይ በመስቀለኛ መንገድም እንድትሄድም እያስገደዳት መሆኑን በርካታዎችም ይናገራሉ።
የአማራ ፋኖ በወሎ አገዛዙ የጠራው ሰልፍ መክሸፉን ተከትሎ ለህዝቡ ምስጋና አቀረበ። የምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ዛሬ ከፍተኛ ውጊያ ማድረጉና ሁለት አባላቱ በክብር መሰዋታቸውን ገለጸ። የአማራ ፋኖ በወሎ ከሰልፍ ወደ ሰይፍ የተሸጋገረውን የአማራ ህዝብ የህልውና ተጋድሎ የድል ጉዞ ተጠናክሮ ይቀጥላል በሚል ባወጣው መግለጫ አገዛዙ የአማራ ህዝብን እየጨፈጨፈ እንዲያመሰግነው በፈለገበት ሰልፍ መክሸፉን ምክንያት በማድረግ በማስገደድ የጠራው ሰልፍ እንዳልተሳካለት ገልጾ ህዝቡን ማመስገኑን አስታውቋል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ዛሬ ታህሳስ 9 ቀን 2017 ዓ.ም ባወጣው መግለጫ በወሎ ቤተ አማራ ቀጠና በሰሜን ወሎና ደቡብ ወሎ በርካታ ከተሞች አገዛዙ ሰልፍ ለማድረግ አስቦ ያልተሳካለት ሲሆን ራያ ቆቦ፣ መንጀሎና ጎቡዬ፣ ጉባ ላፍቶ፣ ዶር ግብርና፣ ሲሪንቃ፣ መርሳና ወርጌሳ አማራ ሳይንት እንዲሁም የዞን ከተሞች ወልዲያና ደሴ የወሎ ቤተ አማራ ልጆች በአንድነት ሁለንተናዊ ተጋድሎ በማድረግ አገዛዙን ሀፍረት አከናንበውበታል በማለት በሰልፎቹ የተቃውሞ ድምጽ መሰማታቸውን ጭምር አስታውቋል። በበርካታ የወሎ አካባቢዎች ፋኖዎች በአንድነት ተጋድሎ በማድረግ ግዛታቸውን ያስከበሩ ሲሆን ራያ ቆቦ፣ መንጀሎ፣ ጎብዬ፣ ዶሮ ግብር፣ ሲሪንቃ፣ መርሳ፣ ወርጌሳ፣ አማራ ሳይንት እንዲሁም ወልዲያና ደሴ ከትላንት ማታ ጀምሮ ከባድ ትንቅንቅ በማድረግ አገዛዙ ያሰበው እንዳይሳካ ማድረጋቸውን ገልጸዋል። የአገዛዙ ዙፋን ጠባቂ ሰራዊት ዙ 23 ብረት ለበስና መድፍ ተጠቅመው ውጊያ ቢከፍትም በመንጀሎ ወልዲያ፣ በአፍሪኬር፣ በስሪንቃ፣ መርሳና ወርጌሳ እንዲሁም አማራ ሳይንት ከባድ ምት ተመቶ ብትንትኑ መውጣቱንም ይኸው መግለጫ አስታውቋል። የብልጽግና አገዛዝ የአማራ ህዝብን በእግረኛ ሰራዊት፣ በከባድ መሳሪያ፣ በሄሊኮፕተርና በድሮን ብሎም በረሃብና በሕክምና እጦት እያጠፋና እየገደለ እየጨፈጨፈ ቢገኝም ህዝብን ታግሎ ያሸነፈ በታሪክም ኑሮ አያውቅም፣ ወደፊትም አይኖርም። ይህ ሁሉ እንዲሆን ለተባበረን በተለያዩ ከተሞችና የገጠር ቀበሌዎች ያለውን ህዝባችን እንደ አማራ ፋኖ በወሎ ምስጋና እናቀርባለን በማለት ገልጿል። ዛሬ ያሰበውም ሰልፍ በፋኖና በህዝቡ ተጋድሎ መክሸፉንም አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ምዕራብ ወሎ ኮር የአማራ ሳይንት መቅደላ ክፍለ ጦር ዛሬ ከፍተኛ ወታደራዊ ተጋድሎ በማድረግ ድል መቀዳጀቱና ሁለት አባላቱ በክብር መሰዋታቸውን አስታውቋል። ብሬን ማራኪው በመባል የሚታወቀው ፋኖ ደሳለው ስጦታውንና ፋኖ አረቡ ታደሰን ጨምሮ የተሰራው አስደማሚ ታሪክ በደማቸው በመጻፍ ለአማራ ህዝብ በዛሬው ዕለት ታህሳስ 9 ቀን 2017 ዓ.ም ያገዛዙ በርካታ የጠላት ኃይል ድባቅ ከመቱ በኋላ የመጨረሻ ጽዋቸውን ተጎንጭተዋል በማለት በክብር መሰዋታቸውን የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ባወጣው መግለጫ አስታውቋል። የእኛ አመራሮች ይሁን መሪ ወደፊት ገብተን መዋጋት እንጂ ከኋላ ሆኖ የድሃ ልጅን ብቻ እየገበሩ በእነሱ ደም እኛ መቆም ስለማንፈልግ እስከ መጨረሻ ጽዋ ድረስ አብረን እየገደልን እንወድቃለን በማለት በክብር የተሰው አዋጊ አመራሮቹን መስዋዕትነት በተመለከተ ገልጿል። ፋኖ ደሳለው ስጦታው ከዚህ ቀደም አባቱ የቀበሌ ሊቀመንበር ሆኖ አባቱን ፋኖ ገድሎበት አባቴም ቢሆን ባንዳ ከሆነ ባንዳውን ባንዳ ነው በማለት አባቱ ቀብር ላይ እንኳን ያልተገኘ ጽኑና ቆራጥ የአማራ ልጅ እንደነበር አስታውሶ በዱር በገደሉ በመንከራተት ከሳይንት እስከ ሰሜን ሸዋ ሬማ ድረስ በመጓዝ ለአማራ አንድነትና ትግል ሲታገል የነበረ ጀግና መሆኑን ይኸው መግለጫ አስታውሷል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ቀጠናዊ ትስስርና የታቦር ብርጌድ አዛዥ የነበረ ጀግና ሲሆን ከዚህ ቀደም በከላላ ወረዳ ብቻውን ብሬን የማረከ ጀግና እንደነበረ አስታውሷል። ይህን ጀግንነቱን ደግሞ በቀኝ አዝማች ይታገሱ ዘመቻ መልሶ ብሬን መማረኩ ይታወቃል ያለው ይኸው መግለጫ ፋኖ አረቡ ታደሰም በበኩሉ አማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር የሰው ሀብት አስተዳደር በመሆን መስዋዕት እስከ ዛሬ ድረስ ለአማራ ሕዝብ በጽናት ሲታገል መቆየቱን አስታውሷል። ፋኖ ደሳለው ስጦታው በዛሬው ዕለት ለቁጥር የሚሰለች ጠላት ደምስሶ ከፋኖ አረቡ ታደሰ ጋር በመሆን ለአማራ ሕዝብ ሲሉ በክብር መሰዋታቸውን በቀጣይ የሻለቃ ሰይድ አለምዬን ዘመቻ ጨምሮ የፋኖ ደሳለኝ ስጦታውና አረቡ ታደሰን ዘመቻ ስለምናካሄድ ሁሉም ዝግጁ እንዲሆን ሲል ጥሪ አቅርቧል። በግፍ እስር ላይ ከሚገኙት የፖለቲካ እስረኞች መካከል አቶ ክርስቲያን ታደለ ቤተሰቦች ያላቸውን የጤና ሁኔታ አሳሳቢ መሆኑን በመግለጽ ጥሪ አቀረቡ። የአብይ አገዛዝ በአማራ ማንነታቸው ሳቢያ አሳዶ በግፍ ካሰራቸውና ያለመከሰስ የምክር ቤት አባልነት መብታቸው ሳይነሳ ተደብድበው ከታሰሩት አባላት መካከል አንዱ የሆኑት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው በቅርቡ በአገዛዙ እስር ቤት የደረሰባቸውን የጤና እክል ተከትሎ ቀዶ ጥገና አድርገው ሕክምናቸውን ሳይከታተሉ ወደ እስር ቤት የተመለሱ ሲሆን ያሉበትን ሁኔታ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዲጎበኟቸው ሲሉ ቤተሰቦች ጥሪ አድርገዋል። ከአቶ ክርስቲያን ታደለ ቤተሰቦች በተገኘው መረጃ ለ1 ዓመት ከ4 ወራት በእስር ላይ የሚገኙት የምክር ቤት አባል የሆኑት አቶ ክርስቲያን ታደለ ከባድ የጤና እክል ስለገጠማቸው በሕይወት እንዲቆዩ የሰብአዊ መብት ተቋማት እንዲጎበኟቸው ሲሉ ጥሪ ማድረጋቸው ታውቋል። ከፍትህ በፊት በሕይወት መቆየታቸው እንደሚቀድም ገልጸው የሰብአዊ መብት ተቋማት ባለበት ሂደው ይመልከቱት፣ ቢያንስ መጀመሪያ በሕይወት እንዲቆይ ሲሉ ተማጽኖ አቅርበዋል። የአቶ ክርስቲያን የቅርብ ቤተሰብ አባላት አወጡት የተባለው መረጃ እንደጠቀሰው የጤናቸው ሁኔታ አሁንም በጣም አሳሳቢ ነው። ቀዶ ጥገና ተደርጎ በሰዓታት ልዩነት ወደ ማረሚያ ቤት መመለሳቸው እዛ ሆኖ ደም መፍሰስ እንዳለባቸው ጭምር ከቤተሰቦች የወጣው መረጃ ይገልጻል። ሰኞ ዕለት ከቀዶ ጥገና በኋላ ተመልሰው በቀጠሮ የሄዱ ቢሆንም የሚፈሰው ደም ምን እንደሆነ ለማወቅ ሐኪሞች ደም የወሰዱ ቢሆንም አስቀድሞ ቀዶ ጥገና ከተደረገ በኋላ አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ሐኪሞች ለቀናት ሕክምናቸው እንዲከታተሉ ቁስላቸውን እንዲደርቅ የጠየቁ ቢሆንም ቀዶ ጥገና ባደረጉ በሰዓታት ውስጥ የወህኒ ቤቱ ጠባቂዎች የበላይ አለቆቻችን አዟል በማለት መልሰው ወደ ወህኒ ቤት መውሰዳቸውን ጠቅሰን መዘገባችን አይዘነጋም። አቶ ክርስቲያን ታደለ በአማራ ማንነታቸው ሳቢያ ከታሰሩት የፖለቲካ እስረኞች መካከል አንዱ ሲሆኑ አዋሽ አርባ ከመሄዳቸውና በአገዛዙ ግፍ ከተፈጸመባቸው በፊት እንዲህ አይነት የጤና ችግር እንዳልነበረባቸው ከቤተሰብ የወጣው መረጃ ይገልጻል። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ለፍርድ ቤት ከዚህ ቀደም በአዋሽ አርባ በነበሩበት ወቅት በእስር ቤት የሚፈጸምባቸውን እንግልትና አስቸጋሪ የስራ አያያዝ ተከትሎ የጤናቸው መቃወሱን ምክንያት በማድረግ ወደ ሕክምና ለመሄድ በተደጋጋሚ ጥያቄ ቢያቀርቡም ይከለከሉ እንደነበር መግለጻቸው አይዘነጋም። ህመማቸው በድርቀት የመጣ ሲሆን አንጀታቸው ውስጥ ሌላ የቋጠረ ነገር እንደነበር፣ በዚህ ሳቢያ ሁለቱም የፖለቲካ እስረኞች የአንጀት ቀዶ ጥገና ያደረጉ ቢሆንም ቀዶ ጥገና አድርገው ሙሉ ለሙሉ ማገገም ቀርቶ ለቀናት እንዲቆዩ የቀረበው ጥያቄን ባለመቀበል በዕለቱ ወደ ወህኒ ቤት እንዲመለሱ መደረጉ ህመማቸውን ማባባሱን ለማወቅ ተችሏል። አገዛዙ እና አቶ ክርስቲያን ታደለን ጨምሮ በአማራ ማንነታቸው ሳቢያ በግፍ ያሰራቸው የህሊናና የፖለቲካ እስረኞች ላይ ያቀረበው የፈጠራ ክስን ተከትሎ በተደጋጋሚ ጊዜ በተራዘሙ የፍርድ ቤት ቀጠሮዎች እያጓተተ ፍርድ ቤት የሰጣቸውን ብይኖች የአገዛዙ አቃቤ ሕግ ባለማክበር ይግባኝ በሚል ሽፋን ከፍርድ ቤት ፍርድ ቤት እያንከራተተ ጉዳዩን እያጓተተ የሚገኝ ሲሆን በተደጋጋሚ ጤናቸውን በተመለከተ የሚሰጡ ብይኖችን ወህኒ ቤቱ ተግባራዊ ያለማድረጉን እናንተን አጅቦ ለመሄድ የሚያስችል አቅም የለንም፣ ስጋት አለብን በማለት በተደጋጋሚ የፍርድ ቤቱን ብይን ተግባራዊ ያለማድረጋቸውን ጠቅሰን መዘገባችን አይዘነጋም። አብይ አህመድ በአማራ ህዝብ ላይ እየወሰደ ካለው ቀጥተኛ ጦርነት በተጨማሪ ለአማራ ህዝብ የሚቆረቆሩ የምክር ቤት አባላት፣ ጋዜጠኞች፣ ማህበራዊ አንቂዎችና ፖለቲከኞችን በግፍ አስሮ የበቀል እርምጃ እየተወሰደ ሲሆን በቀጥታ የበቀል እርምጃ ከተወሰደባቸው ከየእስር ቤቱ እየወጡ ከሚገደሉ በተጨማሪ እንደነ አቶ ክርስቲያን ታደለ ባሉ የፖለቲካ እስረኞች ላይም እየፈጸመ ያለው ግፍና በቀል በግልጽ የሚታይበት ደረጃ ላይ መምጣቱን በቅርቡ ቀዶ ጥገና በነበረባቸው ቀን የአገዛዙ የምክር ቤት አባላት በእስር ቤት ተገኝተው ጎበኟቸው የሚል ሐሰተኛ መግለጫ እስከ መስጠት መድረሱን ጠቅሰን መዘገባችን አይዘነጋም። የአቶ ክርስቲያን ታደለ ቤተሰቦች የሰብአዊ መብት ተሟጋች አካላት በቂ ሕክምና እንዲያገኝ እስር ቤት ድረስ ሄደው እንዲጎበኙ ጥሪ ያቀረቡ ሲሆን አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በአዋሽ አርባ የደረሰባቸውን ግፍ በተመለከተ በፍርድ ቤት ማስረዳት ሲጀምሩ ድምጻችሁ ሾልኮ ወጥቷል በማለት በጽሁፍ ካልሆነ ከዚህ በኋላ እንዳታስረዱ በሚል የፖለቲካና የሕሊና እስረኞቹ ክልከላ እንደተደረገባቸው ጠቅሰን መዘገባችን አይዘነጋም።
የሶማሊያ የባህር ላይ ወረበላዎች ከአንድ ወር በፊት በቁጥጥር ስር የዋሏትም ንብረትነቷ የቻይና መንግስት የሆነችም የአሳ ማስገሪያ ጀልባና ሰራተኞቿን ለማስለቀቅ 10 ሚሊዮን የአሜሪካን ዶላር ጉርሻም ጠየቁ። የሶማሊያ ባለስልጣናት እንደተናገሩት ባለፈው ታህሳስ ወይም በፈረንጆቹ ኖቨምበር 2024 በከፊል ራስ ገዟ ፑንትላንድ ዛፎን ወረዳም የባህር ጠረፍ ላይ ከ18 የጀልባዋ ሰራተኞች ጋር ጠልፈው የወሰዷትም የሶማሊያ የባህር ላይ ወረበላዎች ወይም Pirates በፑንትላንድ ውስጥ ካለፈው 4 ዓመት ጀምሮ የአሳ ማስገር ፍቃድ የተሰጣት ነገር ግን ፍቃዷም የተቃጠለባትም የቻይናዋ ጀልባና ሰራተኞቿን ለማስለቀቅ 10 ሚሊዮን የአሜሪካን ዶላር ያስፈልገናል ማለታቸው ማንነታቸው እንዳይገለጽ የጠየቁ አንድ የሶማሌ ባለስልጣን ለመገናኛ ብዙሃን ተናግረዋል። የአውሮፓ ህብረትም የጸረ የባህር ወረበላዎችም ተቋም የሆነው ኢቮን አፎር አትላንታ በቻይናዋ ጀልባና ሰራተኞቿ ላይ የደረሰውን ገጠመኝን በባህር ላይ የተፈጸመ ውንብድና ወይም ዝርፊያ በማለትም ባለፈው ሳምንትም አቋሙን ገልጿል። የሶማሊያም የባህር ላይ ዝርፊያም ከፈረንጆቹ 2011 ከፍተኛ የባህር ላይ ወረበላዎች እንቅስቃሴ ይታይበት የነበረ የዓለማችን ከፍተኛ አስጊ አካባቢ ከሚባሉት መካከል አንዱ ሲሆን በአሁኑ ወቅት የአሜሪካና አጋር ዓለም አቀፍም የባህር ኃይሎች በቀጠናው በቅርበት በመንቀሳቀሳቸው የባህር ላይ ወረበላዎች ጥቃትም በከፍተኛ ደረጃ ላይ እያሽቆለቆለ መምጣቱም ተስተውሏል። 10 ሚሊዮን የዶላር የተጠየቀባትም ቻይና እስካሁን ድረስ ዜጎቿንና ጀልባዋን ለማስለቀቅ ምን እቅድ እንዳላት ለጊዜው አልታወቀም።
ብልጽግና ፓርቲ ራሱ በራሱ የጠራውና የከሸፈበትን ሰልፍ ተከትሎ ለሰላም ጥሪ ህዝቡ አቅርቧል በማለት ቅስቀሳ ያደረገ ነው። እርምጃው እንደነጃል ሰኒ አገዛዙ ያዘጋጃቸው ግለሰቦች የሰላም ጥሪ ተቀብለን መጥተናል ሊሉ የሚችሉበት እድል እንዳለ ከገዢው ፓርቲ አካባቢ የሚወጡ መረጃዎች ይገልጻሉ። በአማራ ህዝብ ላይ ጦርነት ከፍቶ ሰላማዊ ሰዎችን በድሮንና ከባድ መሳሪያ ጭምር እየጨፈጨፈ ህጻናትና ሴቶችን እየደፈረ የሚገኘው የአብይ አገዛዝ የከፈተውን ጦርነት እንዲያቆምና ከክልሉ ወራሪውን ሰራዊት እንዲያስወጣ በተደጋጋሚ የሚቀርቡ ጥያቄዎችን ሲገፋ የቆየ ሲሆን ዛሬ በሰላም ሽፋን ሊያካሄድ የሞከረው ሰልፍ መክሸፉና በበርካታ አካባቢዎች ላይ በግዳጅ ያስወጣቸው ዜጎች ጭምር ፈቃደኛ አለመሆናቸውን በግልጽ ሲያሳዩ ፎቶግራፍ ላለመነሳት ሲሸሹ የራሱ ካድሬዎች ጭምር ሲሸማቀቁ የታየበትን ሰልፍ ተከትሎ የሰልፉ ዓላማ ግልጽ ነው፣ ህዝቡ ለሰላም ያለውን ፍላጎት አሳይቷል፣ እየወሰድን ላለው ህግ ማስከበር ደግፎናል በማለት በአማራ ህዝብ ላይ የከፈቱትን ጦርነትና ሰላማዊ ሰዎችን እየጨፈጨፉ ያሉበትን ድርጊት ህዝብ ደገፈን የሚል ሐሰተኛ መግለጫ ሰጥተዋል። አብይ አህመድና ዮሐንስ ቧያለውን ከገዢው ብልጽግና ፓርቲ ባባረረበትና ራሱ አስመራጭና ተመራጭ በሆነበት በርካቶች ባፌዙበት የብልጽግና አንደኛ ጉባኤ አማራ ወኪል ተደርጎ የተመረጠውና የአገዛዙ ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ የከሸፈባቸውን ሰልፍ እንደተሳካ አድርጎ ከመግለጽ አልፎ ህዝብና መንግስት አንድ ነው በማለት የጨፈጨፉት የሚገኘው የአማራ ህዝብ በተቃውሞ በተደጋጋሚ ሲገልጽ የነበረውን ሀሳብ ወደ ጎን በማድረግ የራሳቸውን ሀሳብ ያስተናገዱ ሲሆን ገዢው ፓርቲ ያዘጋጃቸውና በፋኖ ስም ያደራጃቸው የህዝቡን የሰላም ጥሪ ተቀብለው እንደነጃል ሰኒ መጡ ለማለት ዝግጅት እያደረጉ መሆኑን ያሳያል የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። አብይ አህመድ በኦነግ ውስጥ ራሱ አስርጎ ባስገባውና ኦነግ ሸኔ ሲል በሚጠራው ቡድን ይንቀሳቀሱ ከነበሩ መካከል ጃል ሰኒን ስምምነት አድርገናል በሚል ከነጠመንጃው ከተማ ለከተማ ጥይት እየተኮሰ ሰላማዊ ሰዎችን እየገደለ ህዝብ እንዲያሸብር በማድረግ በሌሎች አካባቢ ያሉትም ጥያቄውን ተቀብለው ለሰላም እንዲመጡ የሚለው ቅስቀሳና ይህንኑ ተግባራዊ ለማድረግ ዛሬ በተቀነባበረ መንገድ በግዳጅ የተጠራው ሰልፍ የከሸፈ ቢሆንም ካድሬዎቹ ህዝቡ የሰላም ጥሪ አድርጓል፣ የታጠቁት የህዝቡን ድምጽ ሊሰሙ ይገባል የሚሉ ቅስቀሳዎች አጠናክረው ቀጥለዋል። በአንድ በኩል የጀመርነው ህግ ማስከበር ይቀጥላል በሚል በአማራ ህዝብ ላይ የከፈቱትን ጦርነት በጠመንጃ ለመፍታት ያላቸውን ፍላጎት እየገለጹ፣ በሌላ በኩል በሰላም ስም ለማደናገር የከሸፉትን ሰልፎች ተከትሎ በሚሰጧቸው ተከታታይ መግለጫዎች አብይ አህመድ መፈንቅለ መንግስት የአማራ ክልል አመራር ብሎ የሰየማቸው ጭምር መግለጫ የሰጡ ሲሆን ህዝቡ ከዚህ ቀደም በሰላማዊ ሰልፍ ለመጠየቅ ሲሞክር በሰልፍ የሚፈታ ችግር የለም ከማለት አልፈው እውነተኛ የተቃውሞ ሰልፍ ተደርጎ ሀሳቡን ሲገልጽ በጠመንጃ ለመበተን ያደረጉትን እንቅስቃሴ በማስታወስ ስርዓቱ ያሰበው እንዳልተሳካ የተገለጸ ነው። የአማራ ፋኖ በጎንደር በማህበራዊ ገጹ ዛሬ ታህሳስ 9 ቀን 2017 ዓ.ም አገዛዙ በግዳጅ ሊያካሄድ የሞከረው ሰልፍ መክሸፉን አስታውቆ ዛሬ ህዝቡ ሳይፈልግ በመቀጫ በዱላ እያስፈራራ አስወጥቶ ራሱ ባነርና መፈክር አሰርቶ ህዝብ ባነር ተሸካሚ እንዲሆን አድርጎ ህዝብ ሰላማዊ ሰልፍ ወጣ ብሎ መዘገብ ዶሮ ሲያውቅ ማታ ከመሆኑ ውጭ የሚፈይደው ነገር የለም በማለት ከዚህ ቀደም ህዝቡ በሰላማዊ ሰልፍ ያቀረባቸውን ጥያቄዎች ያላዳመጠው አገዛዝ ንጹሐን እየጨፈጨፈ ባለበት በዚህ ወቅት የሚያደርጋቸውን ድራማዎች እንደማይሳኩ አስታውቋል።
የሶሪያው አምባገነን ዜጎችን ያሰቃይበትና ከ30 ሺህ በላይ የሚሆኑትን ገሎበታል የተባለው አስከፊው እስር ቤትን የሚመለከቱ ተጨማሪ መረጃዎች መውጣት ጀምረዋል። ሶሪያን ለ24 ዓመታት ከገዛ በኋላ ከሳምንት በፊት አገር ጥሎ የፈረጠጠው አምባገነኑ አልአሳድ ከአገር ከወጣ በኋላ የፈጸማቸውን ግፎች የሚያሳዩ ተጨማሪ መረጃዎች የወጡ ሲሆን፣ ሳይናይድ የሚባለውና በኮረብታ አካባቢ የተገነባው እስር ቤት ለመድረስ ከመሃል ደማስቆ በመኪና ግማሽ ሰዓት ይፈጃል የተባለ ሲሆን፣ በዚህ እስር ቤት ውስጥ ከ30 ሺህ በላይ የሚሆኑ ይቃወሙኛል ያላቸው ሶሪያውያንን የገደለ ሲሆን፣ በአሳድ አገዛዝ ዘመን ወንዶች ብቻ ሳይሆኑ ሴቶችና ህጻናት ጭምር የገቡበት የማይታወቅ መሆኑና ቁጥራቸው ከ100 ሺህ በላይ የሚደርሱ ከነዚህ ውስጥ አብዛኞቹ በዚህ እስር ቤት ውስጥ ያሳለፉ መሆናቸው ተጠቅሷል። በሌሎች እስር ቤቶች ስልክ መደወልና ቤተሰቦች እንዲጎበኙ የሚፈቀድ ሲሆን፣ በሳይናይድ ግን የጨለማውና የበሰበሰው አገዛዝ ልብ መት ነበር። ምን እንደተፈጠረ ሳይታወቅ እዚያ ተወስዶ መገደል መፍራት ሰፍኖ ነበር። የአሳድ መንግስት የማስገደድና የጭቆና ስርዓት ዋና መገለጫ ነው ተብለዋል። ባለስልጣናት እዚያ እነማን ታስረው እንደነበሩ ለቤተሰቦች አይነግሩም። ከዚህም የባሰ አለው ብለው እንዲፈሩ በመፍቀድ ሌላ ጫና መፍጠሪያ መንገዳቸው እንደነበር ተገልጿል። የቢቢሲው ጀርሚ ቦዊን አስፈሪ የሚባሉ በርካታ እስር ቤቶችን መመልከቱን የጠቀሰው ዘገባ የሊቢያ መሪ የነበረው ኮሎኔል ጋዳፊ በትሪፖሊ የነበረው አቡ ሳሊም እና በአፍጋኒስታኗ ካቡል አቅራቢያ የሚገኘው ፑል ቻርኪን ጨምሮ ሌሎች አስፈሪ እስር ቤቶች ነጻ በወጡ በቀናት ውስጥ በቦታዎቹ ተገኝቶ መመልከቱን በማስታወስ አንዳቸውም እንደ ሶሪያው ሳይድናያ መጥፎና አደገኛ አልነበሩም። በተጨናነቁ ክፍሎች ውስጥ ወንዶች መጸዳጃ ቤት የመግባት እድል ባለማግኘታቸው በፕላስቲክ ከረጢት መሽናት ይገደዳሉ ሲል በእስር ቤቱ የነበረውን አስከፊ ሁኔታ ገልጿል። አሳድ አገር ጥሎ ከፈረጠጠና አማጽያኑ ደማስቆን ከተቆጣጠሩ በኋላ ነጻ ከወጡ ቦታዎች አንዱ ይኸው እስር ቤት ሲሆን፣ በሮቹ ሲሰበሩ መሬት ላይ ይተኙባቸው የነበሩባቸውን ብርድ ልብስና ሌላም የቆሸሸ ልብሳቸውን ትተው ወጥተዋል። በሳይናይድ የሚፈጸሙ ማሰቃያዎችና ግድያዎች ተመዝግበዋል ሲል ቢቢሲ በስፋት ባወጣው ዘገባ አስታውቋል። በመጪዎቹ ወራት ውስጥ በእስር ቤት ውስጥ ስለሚፈጸሙ አሰቃቂ ድርጊቶች አዳዲስ መረጃዎች ከቀድሞ እስረኞች እንደሚሰጡ እንደሚጠበቅ የጠቀሰው የዘገባ ሳይድናያ ሲደርሱ አሳድ አገዛዛቸውን ለማዳን የሰበሩትን ሀገር ለማስተካከል ምን ያህል ከባድ እንደሆነ ማየት ይችላሉ። አሁን እስር ቤቱ ክፍት ሆኗል። ሶሪያ የገጠማት ፈተና ሁሉ ማሳያ ሆኗል። ለሶሪያና ለአዲሱ አስተዳዳሪዎች ጥፋተኞች ተከታትሎ ለመቅጣት ከባድ ይሆንባቸዋል። ባሻር አልአሳድ ከቤተሰቡ ጋር ወደ ሩሲያ መሰደዱ እንደ ማንኛውም የቤተሰቡ አባል በጥቃትና በሙስና ስሙ የሚነሳው ወንድማቸው ኢራቅ ውስጥ እንዳለ ይገመታል። የአሳድ ያጎት ልጅ ወደ ሊባኖስ ለማምለጥ ሲሞክሩ በአማጽያን እጅ ወድቀዋል። ከመካከላቸው አንደኛው በተኩስ ልውውጥ መገደሉን ሮይተርስ መዘገቡንም ጭምር ይኸው ያስታወሰው ቢቢሲ ከሳምንት በፊት በመቶዎች የሚቆጠሩ መኪኖች ተስፋ የቆረጡና ከአገዛዙ ጋር የተወሰነ ግንኙነት ያላቸውና በአዲሲቷ ሶሪያ ለመኖር ስጋት አለብን ብለው የሚያምኑ ቤተሰቦች ወደ ሊባኖስ ድንበር ለመግባት ተሰልፈው ነበር። በመቶዎች የሚቆጠሩት ደግሞ ወደ ሀገራቸው ለመግባት በተቃራኒ አቅጣጫ እየተጓዙ ነው በማለት ውሎ ይደር እንጂ በሽር አልአሳድ የቤተሰብ አባላትና አንዳንድ ላገዛዙ ጠመንጃ የያዙትን ለመክሰስ ህጋዊ ሂደት ሊኖር ይችላል። ማስረጃ ማሰባሰብ ለዚህ ጠቃሚ ይሆናል። በአገዛዙ መጨረሻዎቹ ሰዓታትና ከዚያ በኋላ በተፈጠረው ግራ መጋባት ወቅት ተጠያቂዎች በመሸሻቸው ለፍርድ ማቅረብ ከባድ ይሆናል በማለት በሳይድናያ እስር ቤት ዘመዶቻቸውን ለማግኘት የሚጥሩ ቤተሰቦችም በሚያዩት ነገር ሁሉ እየተሸበሩ መሆኑንም ጭምር ይሄ ዘገባ በዝርዝር ገልጿል።
በኢትዮ ሶማሊያ መካከል ተፈጥሮ የነበረውን የዲፕሎማሲ ቁርቋሶን በማርገብ ረገድ ከፍተኛ ሚና የተጫወቱትም የቱርኩ ፕሬዚዳንት ራኪብ ጣይብ ኤርዶጋን ላለፉት 3 ዓመታትም ደም አፋሳሽ ጦርነት ውስጥም የተዘፈቁትን ሩሲያና ዩክሬንን ሊያስማሙ የሚያስችል ብቃት አላቸው ተባለ። ኤኤፍፒ ከኢስታንቡል እንደዘገበው ፕሬዚዳንት ኤርዶጋን ምንም እንኳን የሶሪያው አምባገነን መሪ ባሽር አልአሳድን በቀጥታም ከስልጣነ መንበራቸው በማባረር ዘመቻ ባይሳተፉም፣ ይሁን እንጂ ለጸረ አልአሳድ ተቃዋሚ ቡድን ለሆነው ለኢስላሚስት ሊግ በእንግሊዝኛው ምህጻረ ቃል HTS ለረጅም ጊዜያት የቆየ ግንኙነት ከመፍጠራቸውም በተጨማሪ አማጽያኑ ደማስቆን ከተማ እንደተቆጣጠሩ የስለላ ኃላፊያቸውን ኢብራሂም ካሊምን ወደ ደማስቆ በመላክም ከHTS መሪው አብዱል መሐመድ ጋር በመገናኘት የመጀመሪያው አገር መሪ የሆኑት ፕሬዚዳንት ኤርዶጋን አሁን ካገኙት ዓለም አቀፍም ተቀባይነትም አኳያም ሩሲያንና ዩክሬንን ለማስታረቅ ክህሎቱ አላቸው ተብሏል። ከተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባለፈው ሰኞ ውዳሴ የተቸራቸው ፕሬዚዳንት ኤርዶጋን ቱርክ ብልጥ ነች፣ ቱርክም ብዙ ደም መፍሰስም ሳያስከትል ችግሮችን እልባት የሰጠችም ይመስለኛል በማለትም ትራምፕ ለኤርዶጋን አስተዳደር ያላቸውን አክብሮትም ገልጸዋል። በሶሪያም ፖለቲካም የማይታይ እጅ ወይም invisible hands አስገብተዋል። በአፍሪካ ቀንድ ኢትዮጵያና ሶማሊያን ጦርነትን ወደ ጎን አድርገው ለሰላም እንዲቆሙ መንገድ ጠርገዋል የተባሉት ፕሬዚዳንት ኤርዶጋን ጎረቤት ሱዳንና የተባበሩት አረብ ኤሚሬትን ለማሸማገል የሱዳን የእርስ በርስ ጦርነትን ለማስቆም እድሉን ስጡኝ ማለታቸው ቱርክም ለሩሲያና ለምዕራባውያን የቅርብ ወዳጅ የሆነች ብቸኛዋ ሙስሊም የሰሜን አትላንቲክም ቃል ኪዳን አባል ኔቶ አባል አገር መሆኗም ይታወቃል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።